ሰላም ውድ የኢቲኤል ከናምሩድ የኋላውን ኖሮ የፊቱን የቀደሙት YouTube channel ቤተሰቦች እንዴት ቆያችሁ? የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችንም ጋር ይሁን። ይህ የነገረ ቅዱሳን ፕሮግራማችን ነው። ለዛሬ ልናይ ያሰብነው ስለ ታላቁ ሰማዕት ስለ ቅዱስ ጊዮርጊስ አጠር ያለች ገድል ነው። ፈጣሪ አምላካችን አስተዋይ ልቦና ያድለን። ኢቲኤል ከናምሩድ የኋላውን ኖረው የፊቱን የቀደሙት። ቅዱስ ጊዮርጊስ አባቱ መስፍን ሲሆን ስሙም አንስጣሴዎስ ይባላል። ሀገሩም ቀጶዶቅያ ሲሆን እናቱም ቴዎብስታ ትባላለች። እሷም ከፊልስጤም ሀገር ናት። ከዛም ትንሽ ሆኖ ሳለ አባቱ አረፈ። 20 ዓመት በሆነው ጊዜ የአባቱን ሹመት ሊቀበል ወደ ንጉሥ ዱድያኖስ ዘንድ ሄደ። ንጉሡም ጣዖት አቁሞ ጣዖትን እንዲያመልኩ ሰዎችን ሲያስገድዳቸው አገኘው። ይህን አይቶ ቅዱስ ጊዮርጊስ አዘነ። በእርሱ ዘንድ ያለውን ገንዘብ ሁሉ ለድሆች ለምስኪኖች ሰጠ። ባሮችንም ነፃ አወጣቸው። ከዛም በንጉሡ ፊት ቆሞ በክብር ባለቤት በጌታችን በመድኃኒታችን በኢየሱስ ክርስቶስ አመነ። ንጉሡም አባበለው፣ ብዙ ቃል ኪዳንም ገባለት። እርሱ ግን አልተቀበለውም። ለመስማት እንኳን የሚያስጨንቅ ስቃይን አሰቃየው። ጌታችን ግን ሁሌም ያጸናዋል፣ ቁስሉንም ያድነዋል። 3 ጊዜ እንደሚሞት እሱም እንደሚያስነሳው በአራተኛው የምስክርነት አክሊል እንደሚቀበል ነገረው። ቃል ኪዳንም ሰጠው። ስሙ በዓለም ሁሉ የተገለጠ ይሆን ዘንድ በተጋድሎ እና መከራ በመቀበል 7 ዓመት እንደሚኖር መላእክትም እንደሚያገለግሉት ነገረው። ከዛም ንጉሡም ባለመታዘዙና ባለመመለሱ እጅግ አዘነ። ስለዚህም አትናሲዮስ የሚባል እስረኛ አመጣና እርሱን መርዝን ቀምሞ በጽዋ ሞልቶ አስማቱን ደግሞ እንዲጠጣ ለቅዱስ ጊዮርጊስ ሰጠው። ወዲያውኑ የሚሞት መስሎት ነበር። ቅዱስም ያንን ጽዋ በጌታችን ስም አማትቦ ጠጣው። ምንም ጉዳት አልደረሰበትም። ያ መሰሪም በክብር ባለቤት በጌታችን በኢየሱስ ክርስቶስ አምኖ ወዲያው ሰማዕት ሆኖ አረፈ። ያንን ተአምር አይተው ብዙዎች ሰዎች በሰማዕትነት ሞተው የሕይወት አክሊል ተቀበሉ። ቁጥራቸው 30,700 ነፍሳት ናቸው። ቅዱስ ጊዮርጊስም በዱድያኖስ እና በሰባው ነገሥታት ፊት በቆመ ጊዜ በዚያ የተቀመጡባቸው ወንበሮች ነበሩ። ቅዱሱንም እኒህን የተቀመጥንባቸው ወንበሮች እንዲበቅሉ፣ እንዲያብቡ፣ እንዲያፈሩም ታደርጋቸው ዘንድ ካንተ እንሻለን አሉት። በዚያን ጊዜ ጸለየ፣ እንዳሉትም አለመለመ። ይህንን ድንቅ ሥራ አይተው ቁጥር የሌላቸው ብዙ አሕዛብ በጌታችን በኢየሱስ ክርስቶስ አመኑ። ከዚያም ቅዱሱን ወስደው በጎድጓዳ ምጣድ ውስጥ አበሰሉት። አቃጥለው አሳርረው ሥጋውንና አጥንቱን ፈጭተው አመድ አድርገው ከረጅም ተራራ ላይ በተኑት። ጌታችንም ነፍሱን ወደ ሥጋው መልሷት ደግሞ አስነሳው። ወደ ነገሥታቱም ተመልሶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አስተማረ። ቁጥር የሌላቸው አሕዛብ አደነቁ። በጌታችንም አምነው በሰማዕትነት ሞቱ። ነገሥታቱም ደግመው ሙታኖች ብታስነሳ አምላክ እውነተኛ አምላክ እንደሆነ እናምናለን፣ በእርሱ እናምናለን አሉት። ቅዱሱም ጸለየ። በጉድጓድ ውስጥ ወንዶችና ሴቶች ጎልማሶችንም አስነሳላቸው። እነዚያም በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም አስተማሩ። የገሃነምንም ወሬ ተናገሩ። ጥምቀትንም ተቀብለው ተመልሰው አረፉ። ከሃዲያን ነገሥታቱ ግን ሙታንን ያስነሳ አይደለም፣ የረቀቁ ሰይጣናትን አሳየን እንጂ ብለው ተከራከሩ። ከዚያም ከጭንቀታቸው ብዛት የተነሳ ከአንዲት ድሃ ሴት ዘንድ አስጠበቁት። እሷም እንጀራ ልትለምንለት ወጣች። የእግዚአብሔርም መልአክ በላዩ ከበጎ ነገር ሁሉ የተመላ ማዕድ አቀረበለት። የዚያች መበለትም የቤቷ ምሰሶ ቅርንጫፍን አበቀለ፣ ታላቅም ዛፍ ሆነ። ያቺ መበለት በተመለሰች ጊዜ ሲለ ማዕዱም ይህን ታላቅ ምልክት አይታ የክርስቲያኖች አምላክ ሰው ተመስሎ ወደ እኔ መጣ አለች።
ቅዱስም እኔ አምላክ አይደለሁም የአምላክ ባሪያ ነኝ እንጂ አላት። እሷም እንዲህ ብላ ለመነችው፣ የአምላክ አገልጋይ ከሆንክ ቸርነትህ እንድትደርሰኝ እለምንሃለሁ። እውር፣ ደንቆሮ፣ ዲዳ፣ ጎባጣ የሆነ ልጅ አለኝ እና ታድንልኝ ዘንድ እለምንሃለሁ። ለጌታችን እምነትም አስተማራትና በመስቀል ምልክት አማተበ። ያን ጊዜ ልጁ አየ። ቅዱስም በሌላ ጊዜ እንዲሰማ እንዲናገርና እንዲሄድ እንዲያገለግለኝም እኔ ሻለው አላት። በዚያን ጊዜ ንጉሡ በአገር ሜዳ ውስጥ ሲዘዋወር ያቺን ዛፍ አይቶ አደነቀ። ስለ እሷም ጠየቀ። ቅዱስ ጊዮርጊስ በሱ ዘንድ የተቀመጠባት የዚያች መበለት የቤቷ ምሰሶ እንደሆነ ነገሩት። ንጉሡም ተቆጣ። ንጉሡንም ከዚያ ወስዶ አስገረፈው። በመንኮራኩርም አበራዩት። ሞቶም ከከተማ ውጪ ጣሉት። ጌታም ከሞት አስነሳው። ወደ ነገሥታቱም ተመለሰ። ንጉሡም አይቶ ደነገጠ፣ ስለ ሕይወቱም አደነቀ። ከዚያም በኋላ ይሸነግለው ዘንድ ጀመረ። በመንግሥቱ ላይም ሁለተኛ ያደርገው ዘንድ ቃል ገባለት። ቅዱስ ጊዮርጊስም እየዘበተበት ነገ በጠዋት ለአምልኮቶች መሥዋዕት አቀርባለሁ፣ አንተም ሕዝብ እንዲሰበሰቡ እዘዝ፣ እኔ ስሰዋ እንዲያዩ አለው። ንጉሡም እውነት የሚሰዋ መስሎት ደስ አለው። ወደ ቤተ መንግሥቱ እልፍኝ አስገብቶ አሳደረው። ለጸሎትም ተነሳ፣ የዳዊትንም መዝሙር አነበበ። የዱዲያኖስ ሚስት አለ እስክንድሪያ ንግሥት ቃሉን ሰምታ ደስ አሰኛት። የሚያነበውን ይተረጉምላት ዘንድ ለመነችው። እርሱም እግዚአብሔር ዓለም ከፈጠረበት ሰው እስከሆነበት ጊዜ የሆኑን ሁሉ ያስረዳት ጀመር። ትምህርቱም በልቧ ተቀርጾ በክብር ባለቤት በጌታችን አመነች። በማግስቱም ቅዱስ ጊዮርጊስ ለአማልክት ሲሰዋ ለማየት ሰው ሁሉ እንዲሰበሰብ አዋጅ ነጋሪ ዞረ። የቤቷን ምሰሶ ያበቀለላት ያቺ መበለት ሰምታ እውነት መስሏት እጅግ እያዘነች ልጇን ተሸክማ እያለቀሰችም ወጣች። ቅዱስ ጊዮርጊስም ባያት ጊዜ ፈገግ አለ። ልጅሽን በምድር ላይ አኑሪው አላት። ከዚያም ልጇን ጠርቶ ወደ አጵሎን ሂድ፣ ወደ እኔም ይመጣ ዘንድ በክብር ባለቤት በጌታዬ ኢየሱስ ስም አዘዘው። በጣዖቱ ያደረ ርኩስ መንፈስም ከማደሪያው ወጥቶ ቅዱስ ጊዮርጊስ ወዳለበት መጥቶ እኔ ሰውን ሁሉ የማስት እንጂ አምላክ አይደለሁም ብሎ በሕዝቡ ሁሉ ፊት አመነ። ቅዱስም ትውጠው ዘንድ ምድርን አዘዛትና ወዲያውኑ ዋጠችው። ጣዖቱንም ከአገልጋዮቹ ጋር አጠፋቸው። ንጉሡም ከወገኖቹ ጋር አፈረ። ብስጭትና ቁጣንም እንደተመላ ወደ ንግሥቱ ሚስቱ ዘንድ ገባ። እሷም አምላካቸው ጽኑ እና ኃያል ነውና ክርስቲያኖች አትጥላቸው አላልኩህም አለችው። ይህንን ከእሷ ሰምቶ በእርሷ ላይ እጅግ ተቆጣ። ወደ ክብር ባለቤት ክርስቶስ እምነት የከበረ ጊዮርጊስ እንዳስገባት አወቀ። ከዚያም በኋላ ከከተማ ውጪ እንዲጎቷት እና በመጋዝም እንዲሰነጥቋት አዘዘ። የሰማዕትነትም አክሊል በመንግሥተ ሰማያት ተቀበለች። በዚያን ጊዜ ስለ ቅዱስ ጊዮርጊስ ሥራ ነገሥታት ሁሉ ደነገጡ። ኀፍረት ደግሞ እንዳይጨምርባቸው ከእርሱም እንዲያርፍ ራሱን በሰይፍ ይቆርጡ ዘንድ እንዲጽፍ ንጉሡን ዲዲያኖስ መከሩት። ያን ጊዜ የክብር ጊዮርጊስ ራስ በሰይፍ ይቆረጥ ዘንድ አዘዘ። ድል አድራጊ ጊዮርጊስም እጅግ ደስ አለው። እሳት ከሰማይ አውርዶ ሰባውን ነገሥታት ያቃጥላቸው ዘንድ መከራውም ከክርስቲያን ወገን ጸጥ ይል ዘንድ ጌታችንም ለመነው። ወዲያው እሳት ከሰማይ ወርዶ ከነሰራዊታቸው ጋር ሰባውን ነገሥታት አቃጠላቸው። ከዚያም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገልጾ ብዙ ቃል ኪዳን ሰጠው። በምድር መታሰቢያን የሚያደርግ ሁሉ እኔ ኃጢአቱን ሁሉ ደመስሳለሁ። በመከራም ውስጥ ሆኖ በባሕርም ሆነ በየብስ ወይም በደዌ በስም የሚለምነኝን እኔ ፈጥኜ ከመከራው አድነዋለሁ። ይህንንም ጌታችን ተናግሮ በክብር ወደ ሰማይ ወጣ። ከዚያም በኋላ ከ7 ዓመት ተጋድሎ በኋላ ሚያዝያ 23 ቀን ራሱን ዘንበል አድርጎ በሴፍ ቆረጡት። በመንግሥተ ሰማያት አክሊላትን ተቀበለ። ከአገልጋዮቹ የቀሩት ሥጋውን ወስደው በልብስ ጠቀለሉት። ወደ ሀገሩም ልዳም ወሰዱት። ቤተ ክርስቲያንም ሰርተው በውስጧ አኖሩት። ከእርሱ ቁጥር የሌላቸው ብዙዎች ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን። የቅዱስ ጊዮርጊስ በረከት ረድኤት ሀገራችን ኢትዮጵያና ሕዝቦቿን ከሥጋና ከነፍስ መከራ ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የእግዚአብሔር ሰላም፣ ፍቅር፣ አንድነት ከሁላችን ጋር ይሁን።